እስከዚህ ሰዓት ድረስ በኤፌሶን መልእክት ጥናት ውስጥ የእግዚአብሔርን የልቡን ምክር እንድንመለከት የረዳን እግዚአብሔር ይበልጥ ወደ ልቡ ሐሳብ ያቀረበን አምላክ ስሙ የተባረከ ይሁን። ምዕራፍ 3 ውስጥ ነው የምንገኘው። በኤፌሶን ምዕራፍ 3 ውስጥ በተለይ በዋናነት የኤፌሶን መልእክት የያዘችውን እውነት ተመልክተናል። ምዕራፍ 3 ቁጥር 1 ላይ እንደተመለከትነው አሕዛብ ስለሆናችሁ ስለናንተ የክርስቶስ እስር ነኝ ብሎ ነው የሚጽፈው። በቁጥር 13 ላይ ደግሞ እንዳየነው ስለዚህ ስለናንተ ስላለ መከራዬ እንዳትታክቱ እለምናችኋለሁ ይላል፣ ክብራችሁ ነውና በማለት ይገልጻል። ስለዚህ በተለይ አሕዛብ መጀመሪያ በወንጌል መስበክ ተጠርተው በክርስቶስ አካል ውስጥ ስፍራን ይዘው ከአይሁድ ጋር አብረው ወራሾች እንደሚሆኑ ከወንጌል ስብከት ጀምሮ እስከ ምስጢሩ መገለጥ ድረስ ባገለገለው አገልግሎት ምክንያት መከራን ተቀብሏል። ውጤቱ ግን ምንድን ነው? እነዚህ ከአሕዛብ የተጠሩ የኤፌሶን አማኞች በእግዚአብሔር ፊት ከዘላለም የተዘጋጀላቸውን ክብር መቀዳጀት ነው። ነገር ግን እሱ ሲታሰር መከራ ሲቀበል ይሄንን እውነት የተከተሉ በውጭ ካለው ከአሕዛቡ ዓለም የሚሆን በቅርብ ካለው ከሃይማኖተኛ ዓለም የተለያየ መከራ ሲቀበሉ፣ ነቀፋውን ሲቀበሉ ሰዎች ናቸውና ሊደክሙ ይችላሉ፣ ሊታክቱ ይችላሉ። እና አበረታታቸው። በቃ የዚያን ምስጢር ታላቅነት እየገለጠ አበረታታቸው። እንደውም ምን እያላቸው ነው? በእርሱ ዘንድ ባለ እምነታችን በመታመን ድፍረትና መግባት አለን ይላቸዋል። ከዚህ በምድር ላይ ካለው ዓለም ብንገለልም ብንገፋም ተቀባይ ብናጣም በእርሱ ዘንድ ግን መግባት አለን። ማለት እሱ ይቀበለናል። ዓለም በሯን ብትዘጋብን እርሱ እግዚአብሔር መግቢያ በሩን ይከፍትልናል እና በክርስቶስ በማመናችን ደግሞ ወደዛ ቅዱስ አምላክ ወደዛ ጻድቅ አምላክ ለመግባት ድፍረት አለን እያለ ነው። ወደ እርሱ ለመግባት ካልደፈሩ መግባት አይቻልም። ድፍረቱ የሚገኘው ደግሞ በመስቀል ላይ በተሰራው በተጠናቀቀው የኢየሱስ ክርስቶስ የማዳን ስፍራ የማዳን ስራ ለመግባት ድፍረት ይኖረናል። ምክንያቱም የክርስቶስ ኢየሱስ ደም ቁጣውን አብርዶታል። የክርስቶስ ኢየሱስ ሞት ሞታችንን አስወግዶታል። ስለዚህ በእግዚአብሔር ፊት ለመቆም ጌታችን ኢየሱስ ክርስቶስ ብቃት ይሆንልናል። መግባት አለን እና አትታክቱ። መከራው ይመጣል፣ ነገር ግን ክብር አላችሁ፣ መግባት አላችሁ። ስለዚህ መከራ ቢኖርም አትድከሙ፣ በርቱ፣ ተበረታቱ፣ በዚህ እውነት ልባችሁ ይጽና እያለ ያበረታታቸዋል። መልካም ትምህርቱ እና ማበረታቻው ብቻውን ግን በቂ አይደለም። እነዚህ ሰዎች በሚደርስባቸው ነቀፋና መከራ መጽናት እንዲችሉ፣ ሳይታክቱ መቀጠል እንዲችሉ ሌላ የሚያስፈልገው ነገር ምንድን ነው? ጸሎት ነው። ያችሁት የተቀበሉትን እውነት አጥብቀው እንዲይዙ፣ የተገለጠላቸውን የክርስቶስን ምስጢር፣ የተገለጠላቸውን የምስጢር ስርዓት አጽንተው እንዲይዙ፣ በመያዛቸው መከራ ሲደርስባቸው ደግሞ በመከራ እንዲጸኑ እንዳይታክቱ ለማድረግ ከምክር በዘለለ ከማበረታቻ ባሻገር ጸሎት ያስፈልጋቸዋል። ይሄ ነው እንግዲህ ሐዋርያው ጳውሎስ በተለይ የአገልግሎትን ባህሪ የሚያሳየን፣ በተለይ ለወንጌል አገልጋዮች ታላቅ ምሳሌ ነው። በዚህ ገጽታው እንዲሁ እውነትን መግለጥ፣ ማመስጠር፣ የጠለቁ እውነቶችን እጅግ ከፍ ያሉ እውነቶችን ማስተማር፣ የእውነትን ቃል በአግባቡ መለየት ብቻውን በቂ አይደለም። በእርግጥ እርሱ ያስፈልጋል፣ ያጸናል። ከዛ በዘለለ ደግሞ ሰዎች በእምነት እንዲጸኑ በመከራ እንዳይናወጡ መምከር፣ ማበረታታት፣ የጊዜውን ቃል ማምጣት፣ የሚያንጽ ቃል ማምጣት እሱ ብቻውን በቂ አይደለም። በቦታው አስፈላጊ ነው። እግዚአብሔር በዚያ ይሰራል። መንፈስ ቅዱስ ቃሉን ተጠቅሞ ሰዎችን ያበረታል። ነገር ግን ይህ ብቻውን በቂ አይደለም። የሚያገለግለው ያ ሰው ለመሰከረላቸው፣ ላገለገላቸው፣ ቃሉን ላስተላለፈላቸው ሰዎች ደግሞ መንበርከክ አለበት፣ መጸለይ አለበት። እና የዛሬው መልእክት እዚህ ላይ የሚያተኩር ነው። የሐዋርያውን ጸሎት የምናይበት ክፍል ነው። ከቁጥር 14 እስከ 21 ያለውን እናነባለን። እንደዚህ ይላል። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ እንግዲህ በእኛ እንደሚሠራው ኃይል መጠን ከምንለምነው እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን አሜን ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ የኤፌሶን ቅዱሳን በመከራ እንዳይታክቱና እንዲጸኑ በገባቸው እውነት እንዲጸኑ የተጸለየው ጸሎት በጣም ብዙ አስደናቂ ሐሳቦች የሚገኙበት ነው። ለትምህርታችን የሚሆኑ ነገሮችም የሚገኙበት ነው። የተጸለየበት ምክንያት ነው የሚጀምረው። ስለዚህ ምክንያት ይላል። እስካሁን እንደገለጽኩት የተጸለየበት ምክንያት ከላይ ሲናገረው በነበረው ጉዳይ ነው። ያንን የዘላለምን ሐሳብ በመያዛቸው መከራ ሲመጣ እንዳይታክቱ ለማድረግ ነው። በመከራ እንዲጸኑ ለማድረግ ከምክር ባሻገር እንበረከካለሁ ነው የሚለው። እግዚአብሔር የሚንበረከኩ ጉልበቶችን ይፈልጋል። ዘመኑ የጸሎት ዘመን ነው። የሚያገለግሉ ሰዎች ስለሚያገለግሏቸው ሰዎች መንበርከክ አለባቸው። እንደውም የዘመን መጨረሻ በቀረበ ጊዜ የእግዚአብሔር ቃል የሚነግረን ምንድን ነው? በጸሎት ጽኑ ነው የሚለው። የነገር ሁሉ መጨረሻ ቀርቧልና ይለናል። ስለዚህ ጊዜው በእግዚአብሔር ፊት የምንንበረከክበት ስለ ሰዎች ሁሉ ጸሎትና ምልጃ ለማድረግ የምንንበረከክበት ጊዜ ነው። በእርግጥ እዚህ ስፍራ ላይ ስለ ቅዱሳን የቀረበ ጸሎት ነው። ደግሞም ከቅዱሳን ባሻገር ስለ ሰዎች ሁሉ መጸለይ እንዳለብን በጢሞቴዎስ መልእክት ላይ ተነግሯል። እና እንበረከካለሁ። የት ነው የሚንበረከከው? እንግዲህ ስለዚህ ምክንያት ብሏልና ያን የዘላለም ሐሳብ በተመለከተ ስለሆነ የሚጸለየው የሚንበረከከው የሚንበረከክበትን ስፍራ ሲገልጸው ምንድን ነው ያለው? በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ነው ያለው። ልብ በሉ። አብን በተመለከተ በመለኮታዊ ክብሩና በመለኮታዊ ማንነቱ ነው የምናውቀው። አብ እንደ ወልድ በሥጋ አልተገለጠም።
ዘመን አልተቆጠረለትም። እንደ መንፈስ ቅዱስም ቢሆን በምድር ላይ ለተወሰነ ጊዜ መጥቶ ከሰው ጋር አልኖረም። ስለ አብ የሚታወቀው ምንድነው? ያለና የሚኖር የሚለው ነው። አያችሁ፣ ከዘላለም እስከ ዘላለም ሕያው ሆኖ የሚኖር በሚለው ነው አብ ሲገለጥ የምናውቀው። እና የዘላለም ሐሳብ ስለሆነ ርዕሰ ጉዳዩ የጸሎት አድራሻውን በዘላለሙ አባት በእግዚአብሔር አብ ፊት ነው ሲያቀርብ የምንመለከተው። ሲንበረከክ የምናየው በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት ነው። ደግሞ ይሄንን አብን እንደ አባት ነው ያቀረበው። አባት የነገሮች ሁሉ ምንጭ ነው፣ መነሻ ነው። ከዚያ አንጻር የእግዚአብሔር አባትነት እዚህ ስፍራ ላይ የተገለጠው ልክ ለአማኞች ለክርስቲያኖች ባለው አባትነት አይደለም። በእውነት ቃል አስቦ እኛን ወልዶናል፣ ልጆቹ ነን። ልጆቹ ስለሆንን እርሱ አባት ነው። ከውሃና ከመንፈስ የተወለድን በመሆናችን አባት ነን። እሱ ለእኛ አባት ነው፣ እኛ ለእሱ ልጆች ነን። እዚህ ጋር የቀረበው ግን ይሄኛው አይደለም። ዳግም ለተወለዱ ሰዎች ያለው አባትነቱ አይደለም የቀረበው። ይሄ ለፍጥረት ሁሉ ያለው አባትነት ነው። ስለዚህ እዚህ ስፍራ ላይ የፍጥረት ሁሉ አስገኝ መሆኑን የሚያሳስብ ነው። በተለይ በፈጣሪነቱ ያለውን አባትነት ነው የምንመለከተው። ልክ በሚልክያስ ላይ እንደተገለጠው ማለት ነው። ትንቢተ ሚልክያስ ምዕራፍ 2 ላይ ምዕራፍ 1 እና 2 በተለይ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ይላል። ስለዚህ እግዚአብሔር በፈጣሪነቱ የሁሉ ነገር አስገኝ ነው። እናም ደግሞ አስገኝ በመሆኑ አባት ነው። አባትነቱን ደግሞ በመግቦቱ ለፍጥረት ሁሉ ባለው መግቦት እና አስተዳደር የሚገልጥ አምላክ ነው። ልብ በሉ። በዚሁ በኤፌሶን መልእክት ምዕራፍ 1 ላይ እንደተናገርነው በሰማይና በምድር ሰማይንና ምድርን መጠቅለል በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ ነው። ይሄንን በምዕራፍ 1 ቁጥር 10 ላይ ተነጋግረናል። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን በክርስቶስ መጠቅለል ነው። ስለዚህ ምን ማለት ነው? እግዚአብሔር በሰማይ የሆኑ ፍጥረታት አሉት፣ በምድር ያሉ ፍጥረታት አሉት። እንዲሁ በተፈጥሮ ያለውን ዓለም እንኳን ብንመለከት ካለመኖር ወደ መኖር በማምጣት ብቻ ለዚህ ለተፈጠረ ዓለም እግዚአብሔር አባት ነው። ነገር ግን በአዲሱ ተፈጥሮ ደግሞ እንምጣ። ወደፊት ነገሮችን በክርስቶስ ኢየሱስ በሚጠቀልልበት ጊዜ ጌታችን ኢየሱስ ክርስቶስ በሰውነቱ ክብር የፍጥረት ሁሉ በኩር ወይም ራስ በሚሆንበት ጊዜ የተለያዩ የፍጥረት ወገኖች አሉ። በሰማይም በምድርም የተለያዩ ቤተሰቦች አሉ፣ ወገኖች አሉ። አያችሁ፣ እግዚአብሔርን እንደ አባት ስናየው ፍጥረቶቹን ደግሞ እንደ ቤተሰብ ነው የምናያቸው። በሰማይ ብንሄድ ለምሳሌ በወደፊቱ ዘመን ቤተ ክርስቲያን ሰማያዊ ሕዝብ ናት፣ በዋናነት በቀዳሚነት መጠቀስ ያለባት። ግን እርሷ ብቻ አይደለችም። የብሉይ ኪዳን ቅዱሳን አሉ። በዕብራውያን ምዕራፍ 12 ላይ የተነገሩ ፍጹማን የሆኑ የጻድቃን መንፈሶች የሚባሉ አሉ። እነዚህ አንድ ሌላ ቤተሰብ ናቸው በሰማይ ውስጥ። እነዚህ ብቻ አይደሉም። እዛው ዕብራውያን 12 ላይ እንደምናውቀው አእላፋት ቅዱሳን መላእክት እነሱም በሰማይ ያሉ ሌላ ቤተሰብ ናቸው። ወደ ምድር ደግሞ እንምጣ።
ምድር ላይ ስንመጣ ሌሎች ቤተሰቦችን እናገኛለን። በወደፊቱ ዘመን ወይም በዘመን ፍጻሜ የሚኖሩ የምድር ላይ የእግዚአብሔር ቤተሰቦች እነማን ናቸው ብለን ስንል መጀመሪያ ወንድሞቼ ያላቸው ኢየሱስ ክርስቶስ ወንድሞቼ የሚላቸው የእስራኤል ቅዱሳን፣ የእስራኤል ቅሬታዎች ወይም በሌላ ቋንቋ የልዑሉ ቅዱሳን የሚባሉት እነርሱ አንድ ወገን ናቸው። እንደገና ደግሞ ከዛ በኋላ ከአሕዛብ ተጠርተው የመንግስቱ ተካፋዮች የሚሆኑ በመንግስት ወንጌል የሚያምኑ የወደፊቱ ህዝቦች እነርሱ ደግሞ ሌላ ወገን ናቸው። ከዛ ውጪ እንዲሁ የተፈጠረው ፍጥረተ ዓለም በሙሉ ምድር ራሷ፣ ጠቅላላ ሰማዩ፣ እግዚአብሔር የፈጠረው ማንኛውም ፍጥረት ይታደስና ለሰው በሚሆን መንገድ ተፈጥሮ ይመለሳል። የፍጥረት ናፍቆት ይፈጸማል። ፍጥረት ከጥፋት ባርነት ነፃ ይወጣል። ልብ በሉ። ስለዚህ ሁሉም ነገር በእግዚአብሔር አባትነት ስር ይሆናል። በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ አለ። እግዚአብሔር በሁሉ ላይ አባት ሆኖ ይሰየማል ማለት ነው። አንደኛ በፍጥረት የራሱ ነው። ሁለተኛ በመዋጀትም የራሱ ነው። መዋጀት ከዚህ በፊት ተነጋግረናል። በሁለት መንገድ ነው እግዚአብሔር የሚዋጀው። አንደኛው በመስቀል ላይ በክርስቶስ ኢየሱስ በተሰራው ስራ በተከፈለው ዋጋ ዋጅቷል ዓለሙን። በዚህ ይሄኛው ጸጋን መሰረት የሚያደርግ ነው። ዋጋውን መቀበል ያስፈልጋል። መስቀል ላይ የሞተውን የክርስቶስን ማንነት ሲሰበክ ሰዎች ሊቀበሉት ይገባል። ይሄኛው በጸጋ ዘመን የሚከናወን መዋጀት ነው። ግን የጸጋው ዘመን ከተዘጋ በኋላ እግዚአብሔር ፍጥረት ዓለምን የሚዋጀው በዚህ መንገድ ሳይሆን በኃይል ጭምር ነው። ስለዚህ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይላል፣ የሚቀር ነገር የለም። የእግዚአብሔር የሆነ ነገር በሙሉ ተመልሶ የእግዚአብሔር ይሆናል። አሁን በጠላት እጅ የሚገኝ፣ አሁን በአመፅ ጀርባውን ለእግዚአብሔር የሰጠ ማንኛውም ነገር በዘመን ፍጻሜ ተመልሶ ይዋጃል። እግዚአብሔር የነገሮች ሁሉ ባለቤት ይሆናል። አባትነቱ በሰማይም በምድርም ይሰየማል። ክብር ለጌታ ይሁን። በዚህ አባት ፊት እንበረከካለሁ፣ የእናንተን ጉዳይ ይዤ እቀርባለሁ። ክብር ለጌታ ይሁን። እስኪ አስቡት። እንዲሁ አንድ የሆነ ተራ ቦታ እኮ አይደለም የምንሄደው። ለጸሎት ስንቀርብ እኮ መቅረብ ያለብን በዚህ አባት ፊት ነው መሆን ያለበት። እስኪ አስቡት፣ ወደ ፍጡር የሚደረጉ ጸሎቶችን እዩዋቸው እስኪ። የት ነው የሚቀርቡት? እንዴት ዝቅ ያሉ ናቸው? እዩዋቸው እስኪ። በምድር ላይ ያሉ አማልክትን የሚከተሉ አሕዛብ እንዴት የተወሰነ ስፍራ ነው ያሉት? ምን ያህል የተናቀ ነገር ነው ላይ ነው ያሉት? እኛ እግዚአብሔር ፊት እንቀርባለን። የሚገርመው እግዚአብሔር እንደ አምላክም ብንቀርበው ለእኛ ትልቅ ነው፣ ትልቅ ነገር ነው፣ ትልቅ ስፍራ ነው። እንደ ፈጣሪነቱም ብንቀርበው በጣም ትልቅ ስፍራ ነው። ግን ከዛ በላይ ነው ለእኛ የተሰጠን ስፍራ። እንደ አባትነቱ እንድንጠይቀው፣ እንድንለምነው፣ እንድናመሰግነው ተፈቅዶልናል። ጌታ ኢየሱስ ክርስቶስ በዮሐንስ 17 ላይ ስምህን አስታወቅኳቸው አለ። ክብር ለጌታ ይሁን። ሌላ ስም አይደለም፣ ያህዌን አይደለም፣ ኤልሻዳይን አይደለም፣ አዶናይን አይደለም፣ ኤሎሄን አይደለም። ይሄማ ይታወቃል። አስታወቅኳቸው ማለት አያስፈልግም። ይሄማ ቀድሞ ተነግሯል። ነገር ግን አባት የሚለውን ስም፣ ጻድቅ አባት፣ ቅዱስ አባት እያለ እየተናገረ አስታወቅኳቸው አለ። ሐዋርያው ጳውሎስ በዚህ አባት ፊት ተንበረከከ፣ በልጅነት ተናገረ። ዛሬም አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀብለናል። ስለዚህ አዎ ዳግም እንደተወለዱ ሰዎች በዚህ አባት ፊት በጸሎት ልንቀርብ ይገባል ማለት ነው። ልንንበረከክ ይገባል ማለት ነው።